ጊዜው የመሸ ቢመስልም በውስጥም በውጪም እልቂት የተፈረደበትን የአማራ ሕዝባችንን እንደ አማራ ተደራጅተን የምንታደግበት ጊዜው አሁን ነው። ትህነግ ህወሓት የሕዝባችን እልቂት ምዕራፍ ከፋች ሲሆን በቅብብሎሽ አድማሱን በማስፋት በቤኒሻንጉል ጉሙዝ፣ በበደኖ፣ አርባ ጉጉ፣ ሻሸመኔ፣ አርሲ፣ ቡራዩ፣ በመላው የሀገሪቱ ክፍል የሚፈጀው የሚፈናቀለው የሕዝባችንን ሰቆቃ፣ ይህም ሳያባራ በማይካድራ፣ በጭና፣ ቆቦ፣ ኮምቦልቻ የሚታየው የወገን ጭፍጨፋ እንዲያበቃና ሕዝባችን የተጋረጠበትን የህልውና አደጋ ለመቀልበስና የመኖር ተፈጥሮአዊ መብቱን ለማስጠበቅ አማራ ነጻነት ንቅናቄን መመስረታችንን እያበሰርን ከንቅናቄው መስራች ዶክተር ሃይማኖት አሰፋ ጋር አጭር ቆይታ እናደርጋለን። ይከታተሉ። ዶክተር ሃይማኖት አሰፋ የአማራ ነጻነት ንቅናቄ በምህጻረ ቃሉ አነን መስራች፣ ለጥያቄዎቻችን መልስ ለመስጠት እዚህ ስለተገኙ ከልብ አመሰግናለሁ። የአማራ ነጻነት ንቅናቄ በአሁኑ ወቅት መመስረት ለምን አስፈለገ? እንዲሁም የአማራ ነጻነት ንቅናቄ ምንድን ነው? ዓላማና ግቡስ ምንድን ነው?
እሺ፣ በጣም አመሰግናለሁ። ከላይ በመግቢያው ላይ እንደተጠቀሰው የአማራ ሕዝብ በአሁኑ ወቅት የህልውና አደጋ ገጥሞታል። ይህ ማለት ምን ማለት ነው? ለዘመናት የአማራ ሕዝብን በማንነቱ በመለየት ኢትዮጵያ ውስጥ ባለው የፖለቲካ አደረጃጀት የተነሳ ከዚህ ቀደም በታሪክ የተከሰቱ ተግባራትን እያነሱ አማራው እንዲጠላ፣ እንዲሳደድ፣ እንዲገደልና የመኖር ህልውናው ጥያቄ ውስጥ እንዲገባ ተደርጓል። ይህንን ከግምት ውስጥ በማስገባትና በተለይ ባለፉት 3 ዓመታት አማራው በዘር ማንነቱ ተነጥሎ በመላው ኢትዮጵያ ማለት በሚቻል ደረጃ ከሚኖርበት ቀዬው እንዲፈናቀል እየተፈናቀለ፣ እንደዚሁም መንግስት ተብሎ የተቀመጡ አካላት የአማራውን መገደልና የአማራውን መሳደድ በሚዲያ እንኳን ተቀብለው መግለጫ ሳያወጡ የአማራው ደም በከንቱ በየቦታው እየፈሰሰ ይገኛል። ይህ እንግዲህ የሚያሳየን ምንድን ነው? አንድ ህዝብ ጠባቂ ከሌለው፣ አንድ ህዝብ ተከላካይ ከሌለው መገደሉና መሳደዱ ያለምንም ገደብ ይቀጥላል ማለት ነው። So ይህንን ከግምት በማስገባት ሰዎች በተለይ አማሮች ራሳቸውን አማራ ብለው ለይተው የሚደርስባቸውን ግፍና በደል ተገንዝበው ራሳቸውን መከላከል በሚያስችል ጠንካራ የፖለቲካ፣ የኢኮኖሚ፣ የ military አደረጃጀት ተደራጅተው ራሳቸውን መከላከል እስካላቆሙ ድረስ መገደል፣ መሳደድ፣ መሰቃየታቸው ይቀጥላል። ይህንን ለማስቆም እስካሁን ድረስ የተደረጉት አካሄዶች ፍሬ አላመጡም። ስለዚህ እስካሁን ከነበሩ የፖለቲካ አደረጃጀቶችና የአማራ አደረጃጀቶች ለየት ባለ መልኩ አማራ First ወይም አማራነትን ዋና ግንባር ቀደም አድርጎ አማራውን እንደ ዘር ከመጥፋት ለመታደግ በአማራነት መደራጀት አማራጭ የሌለው መፍትሄ ነው በዚህ ሰዓት። ከዚህም በመነሳት ነው አማራ ነጥሮ የወጣ የፖለቲካ ፍልስፍና ላይ የተመሰረተ አማራነትን ብቻ የሚያቀነቅን የአማራ እንቅስቃሴ፣ የአማራ ነጻነት እንቅስቃሴን መፍጠር ያስፈልገው። ከዚህ ጋር በማያያዝ እንግዲህ ዓላማና ግባችንም ቀደም ከጠቀስነው የአማራ የህልውና ጥያቄ ወይም አማራ እውነት ለመናገር በተፈጥሯዊ የመኖር መብቱን ተነፍጓል። So የመጀመሪያው ግባችን ይሄንን የአማራ የተፈጥሯዊ በህይወት የመኖር መብት really መመለስ ነው። በህይወት የመኖር መብት መመለስ ነው። ይህም ማለት ምንድን ነው? አማራው በያለበት ያለምንም መሸማቀቅ፣ በማንነቱ ሳይሸማቀቅ፣ የመኖር ህልውናው ሳይገፈፍ ባለበት አሁን ክልል ተብሎ በተከለለለት ቦታና በመላው ኢትዮጵያ በማንነቱ ማንነቱን ለማስጠበቅ ነው ዋናው ዓላማችን። So ይህም እንግዲህ በሁለት መልኩ ማየት እንችላለን። ግባችን መጀመሪያ አሁን ባለው የኢትዮጵያ ፖለቲካ ሂደት ኢትዮጵያ የሚለው ሀገር እንደ ሀገር የሚቀጥል ከሆነ አማራው በሌሎች የዓለም ክፍሎች እንደሚታየው ክልል ተብሎ የተከለለለት አካባቢ ሙሉ በሙሉ autonomous ወይም ራሱን ችሎ፣ የራሱን የመከላከያ ኃይል አቋቁሞ፣ የራሱን ኢኮኖሚ ገንብቶ፣ የራሱን political ideology ገንብቶ፣ የራሱን ህገ መንግስት ራሱ በሚመስለው መልክ ጽፎ ከሌሎች ጋር በእኩልነት እና በወዳጅነት እንደ ከዚህ ቀደሙ በማዕከላዊ መንግስት በሚሰጥ ትዕዛዝ፣ ከማዕከላዊ መንግስት በሚመጣ መመሪያ ሳይሆን አማራው ከሌሎች ጋር የሚነጋገርበትና የሚደራደርበትን ቅድመ ሁኔታዎች በራሱ ወስኖ ከውጭ የሚመጣበትን ማንኛውንም ጥቃት በራሱ መከላከል የሚያስችል የመከላከያ ኃይልና የፖለቲካ አመለካከት እንዲኖረው ነው። በሁለተኛ ደረጃ አሁን ባለው የኢትዮጵያ ተጨባጭ ሁኔታ ኢትዮጵያ እንደ ሀገር እንኳን የማትቀጥል ቢሆን አማራው ለዘመናት ሲኖርበት በነበረው በአሁኑ ወቅት አማራ ክልል ተብሎ በሚጠራው አካባቢ ጎንደርን፣ ጎጃምን፣ ወሎንና ሸዋን ጨምሮ የአማራን ነፃ ሀገር እስከ መመስረት የሚያስችል እጅግ ጠንካራ የመከላከያ ኃይል፣ እጅግ ጠንካራ ኢኮኖሚ እንዲሁም ነጥሮ የወጣ አማራነትን የሚያቀነቅን አማራ first የተባለ ideology ን እያራመደ ራሱን ከማንኛውም አይነት ጥቃትም ሆነ ትንኮሳ መከላከል የሚችል ጠንካራ የአማራ nation ወይም የአማራ ሕዝብ ማቋቋም ነው። ግባችን እንግዲህ አማራው ለዘመናት ከዚህ በመነሳት እንግዲህ ግባችን ምንድን ነው የሚሆነው? አማራ ለዘመናት ሲደርስበት ከነበረው እንደ ብሔር የመጠላት፣ በዚህም የተነሳ ከቀዮ መፈናቀል፣ በመግቢያው ከላይ እንደተገለጸው በበርካታ የኢትዮጵያ አካባቢዎች በአማራነቱ ብቻ ተለይቶ ሲደርስበት የነበረውን ሞት ማስቆም፣ አማራውን በራሱ ማንነት ኮርቶ ራሱን ጠብቆ ከሌሎች ጋር በእኩልነት የሚኖርበትን ሁኔታ ማመቻቸት ነው።
ከዚህ ጋር አያይዘው ከሌሎች የአማራ ፖለቲካዊ አደረጃጀት አነን እንዴት ይለያል?
እሺ፣ እንግዲህ ይህንን ጥያቄ ትንሽ የፖለቲካ እውነታ ወይም political science ን ዳሰስ አድርገን ብንመልሰው ደስ ይለኛል። እስካሁን የነበሩ የአማራ አደረጃጀቶች፣ በተለይም የአማራ ፖለቲካ አደረጃጀቶች መሰረት ያደረጉት nationalism ን ነው። ይህም ምን ማለት ነው? በኢትዮጵያ ውስጥ አማራው ካለው ቀደምትና ታሪካዊ ድርሻ በመነሳት ኢትዮጵያን እንደ አገር እውነት ለመናገር ተሸክመው ለዚህ ካደረሱ ብሔር ብሔረሰቦች አማራ ቀደምት ነው። እናም እስካሁን የነበሩ የአማራ አደረጃጀቶች መሰረት የሚያደርጉት ይህንን ይሁን እንጂ የፖለቲካ ሳይንስ ግን የሚነግረን በዓለም ላይ አገር ወይም ብሔር የሚባል አደረጃጀቶች በዋናነት በሁለት ይከፈላሉ። አንደኛው በ international ወይም በዓለም አቀፍ የአገሮች አከላለል መሰረት በማድረግ በዛ ሀገር ውስጥ የሚኖሩትን የተለያየ ብሔር ብሔረሰቦች መብትና ጥቅም ለማስጠበቅ የሚደረግ አደረጃጀት አለ። ይህም በእንግሊዝኛ አባባል nationalism ወይም እንደዚህ አይነት ሀገሮች ደግሞ የህልውና አደጋ ሲገጥማቸው ነፃ ለማውጣት የሚደረጉ እንቅስቃሴዎች national liberation movements ይባላሉ። እና እስካሁን የነበሩ የአማራ አደረጃጀቶች ይህንን የተከተሉ ናቸው፣ nationalism ን ማለት ነው። በሁለተኛ ደረጃ ግን ያለው አቀራረብ ምንድን ነው? ብሔሮች ወይም የተወሰኑ የህብረተሰብ ክፍሎች በአንድ ሀገር ውስጥ ያሉ ሊሆን ይችላል፣ ወይም ደግሞ በተለያየ ዓለም ክፍል ውስጥ የሚኖሩ ብሔሮች ወይም የህብረተሰብ ስብስቦች በማንነታቸው ጥቃት ሲደርስባቸው፣ በማንነታቸው የመኖር ህልውናቸው ጥያቄ ውስጥ ሲገባ የዛ ብሔር አባላት በ ethno nationalism ወይም ብሔርን መሰረት ባደረገ አደረጃጀት ይደራጃሉ። እንግዲህ እኛ የመሰረትነው ይህ የአማራ ነጻነት ንቅናቄ በእንግሊዝኛ አጠራሩ Amhara Liberation Movement የ ethno nationalism ን ጽንሰ ሀሳብ መሰረት ያደረገ ነው። ለምሳሌ ያክል እንደምናውቀው አይሁዶች ለበርካታ ዘመናት በማንነታቸው በመሳደዳቸው፣ በማንነታቸው እልቂት ስለደረሰባቸው የአይሁድ ማንነትን መሰረት ያደረገ Jewish ethno nationalist movement መስርተው አሁን እንደምናውቀው የተረጋጋና ጠንካራ የአይሁድ አገር እስራኤል ብለው መስርተው ከሌሎች ራሳቸውን ከጥቃት ጠብቀው ለህዝባቸው ሰላምንና ደህንነትን ማበርከት ችለዋል። እንግዲህ Amhara Liberation Movement ወይም አንን መሰረት የሚያደርገው ከዚህ ጽንሰ ሀሳብ ነው። Amhara Liberation Movement ወይም በአማርኛው አማራ ነጻነት ንቅናቄ ዓላማና ግቡ የአማራ ህዝብ እስካሁን ለዘመናት ሲደርስበት ከነበረው መገደል፣ መሰቃየት፣ መፈናቀል፣ በፖለቲካ መገለል፣ በኢኮኖሚ መገለል ነፃ አውጥቶ አማራው ራሱን ከማንኛውም ጥቃትና በህይወት የመኖር ሰብአዊ ተፈጥሯዊ መብቱን እንዲያረጋግጥ ለማስቻል የተመሰረተ ነው። እንግዲህ እስካሁን ከነበሩት የአማራ የፖለቲካ አደረጃጀቶች ይህንን ንቅናቄ ለየት የሚያደርገው ነገር ምንድን ነው? Amhara first በእንግሊዝኛው አባባል ወይም የአማራን ጥቅም ያስቀደመ ethno nationalist የአማራ ብሔርተኝነት ንቅናቄ ነው። ከዚህ ጋር ተያይዞ ነፃ የማውጣትን መሰረታዊ የፖለቲካ ጽንሰ ሀሳብ እናራምዳለን።
አዎ፣ እንግዲህ ዶክተር ሃይማኖት በዚህ ላይ በደንብ ለአድማጭ ተመልካቾቻችን ወይንም የንቅናቄውን በደንብ መገንዘብ ለሚፈልጉ እንግዲህ ሁለት ዓላማ ይዞ የተነሳ ንቅናቄ ነው እንደምንረዳው። ይህም ማለት ኢትዮጵያ እንደ ኢትዮጵያ በምትቀጥልበት ጊዜ አማራው በፖለቲካ፣ በኢኮኖሚና ይሄ የምናየው ነገር ሁሉ ኢሰብአዊ የሆኑትን ነገሮች በራሱ ተወካዩ ይዞ ህልውናውን እንደሌላው በሁሉም እኩልነት የሀገሪቷ ስታንዳርድ በሚፈቅደው መሰረት ማንነቱና ህልውናውን አስረክቦ የኢኮኖሚ የፖለቲካ ተጠቃሚ እንዲሆን ነው ብለናል። ኢትዮጵያ ግን እንደ ኢትዮጵያ ካልቀጠለች ማንኛቸውም እንደሚያደርጉት የአማራው ህልውና በራሱ የመደራጀትን ነው። እንግዲህ ሁለቱን ነው የሚያሳየውና ከሌሎቹ አደረጃጀቶች ከነበሩ የአማራ የፖለቲካ አደረጃጀቶች ለየት ያደርገዋል ብለን የምንለው ይህንን ነው ማለት ነው።
አሁን እንግዲህ ነፃ እናወጣለን ስንል ወይም ነፃ እንወጣለን እንደ አማራ እንደ ህዝብ ነፃ እንወጣለን ስንል ወደ እንግሊዝኛው የንቅናቄያችን ስም ልመለስና ከዛ አንዳንድ ሀሳቦችን በመጠኑ ልዳስ። Amhara Liberation Movement ነው የምንባለው። Liberation የሚለው ቃል ነፃ መውጣትን ነው የሚያሳየው። ነፃ ስንል በሁለት መልኩ ማየት እንችላለን። አንደኛው አካላዊ ነፃነት ወይም ግዛት የሚባለውን ነገር ነፃ ማውጣት። ዋናው ነፃነት ግን የህሊና ነፃነት ነው። የአማራ ስነ ልቦና ነፃነት ነው። አማራው እንደ ህዝብ በአሁኑ ወቅት ለዘመናት ሲደርስበት በነበረው የፖለቲካ መገለል፣ መጥፎ ስም የመስጠት፣ በተለይ በቀደመው ታሪክ ላይ በመነሳት አማራው ነፍጠኛ ነው፣ አማራው ገዢ ነው፣ አማራው ገዳይ ነው እየተባለ የውሸት ትርክት እየተነገረው አማራው ራሱን ቀብሮ እንዲኖር፣ በማንነቱ እንዳይኮራ፣ ስነ ልቦናው ሞቶ እንደ አማራ ራሱን እንኳን አማራ የሆነ ሰው አማራ ነኝ ብሎ መጥራት እስኪያፍር ድረስ የስነ ልቦና ስብራት፣ የህሊና ስብራት ደርሶበታል። በመጀመሪያ ደረጃ ነፃ የምናወጣው ከዚህ የስነ ልቦና እስር ነው። ከዚህ ማንነትን አሳንሶ ከመመልከት እስር ነው የመጀመሪያ ደረጃ ነፃ የምናወጣው። በሁለተኛ ደረጃ ከላይ ስለ ዓላማችን ስናብራራ እንደተናገርነው ሰዎች የሚኖሩት እንደሚታወቀው ግዛት ተብሎ በተከለለ ቦታ ነው እና በጥያቄው ለመጠየቅ እንደተሞከረው ኢትዮጵያ እንደ ሀገር አሁን ባለው አደረጃጀት እንደ ሀገር የምትቀጥል ከሆነ እስካሁን የነበረው አካሄድ ለአማራ ሕዝብ አልሰራም። እስካሁን የነበረው አካሄድ አማራን አልጠቀመም። ስለዚህ አዲስ ፍልስፍና፣ አዲስ አደረጃጀት፣ አዲስ አመለካከት የግድ ነው። ይሄም ቅድም እንዳብራራሁት አማራውን Amhara First በሚል ideology ወይም የፖለቲካ ፍልስፍና አደራጅቶ የራሱን ጥቅምና መብት ከማንኛውም አካል መከላከል በሚያስችል ሁኔታ የአማራውን ጥቅምና መብት ማንም እንዳይነካ አድርጎ አማራውን ያስቀደመ፣ አማራነትን ያቀነቀነ፣ በማንነቱ የሚኮራ፣ ግዛቱን ወይም መሬቱን በአስፈላጊው መንገድ ሁሉ መከላከል የሚችል የጦር ኃይል ገንብቶ ያንን ደግሞ እጅግ በተጠናከረ በአማራ ልጆች በአማራ ሕዝብ የተመሰረተ ኢኮኖሚ ደግፎ ፍልስፍናው በማያወላዳ ሁኔታ ሁል ጊዜም Amhara First ወይም አማራ ቀደምት እያለ በቀጣይ ኢትዮጵያ ውስጥ ከሁሉም የኢትዮጵያ ክፍሎች ካሉ ህዝቦች ጋር በእኩልነት እንደ ከዚህ ቀደሙ የሌሎች ጉዳይ አስፈጻሚ፣ የሌሎች ተላላኪ፣ ከሌሎች ትዕዛዝ ተቀባይ ሳይሆን ኢትዮጵያ ተብሎ በሚቀጥለው አገር ውስጥ አማራው እኩል አስተዋጽኦ እና የህዝቡን ቁጥር ያመጣጠነ አስተዋጽኦ እያደረገ እንዲቀጥል ነው። ይህ ካልሆነ ግን እና አሁን ያለው ሁኔታ ኢትዮጵያ እንዳትቀጥል የሚያደርግ ከሆነ ግን አማራው ሌሎች ተከፋፍለው ለአማራ ይሄ ይገባሃል ብሎ በሚሰጡት ሳይሆን በራሱ ይሄ የራሴ ነው፣ ይሄ የኔ ነው ብሎ ከትውልድ ትውልድ ሲተላለፍ በመጣ በአባቶቹ መሬት ላይ፣ በእናቶቹ መሬት ላይ ቅድም እንዳልኩት ጎንደርን፣ ጎጃምን፣ ወሎንና ሸዋን ጨምሮ በአማራው የቀደምት መሬቶች ላይ የአማራውን ነፃ ሀገር አሁንም ቅድም እንዳብራራሁት ያንን ነፃ ሀገር ከማንኛውም የውጭ ጠላት ወይም የውጭ ተተናኳሽ መከላከልና መጠበቅ የሚያስችል በነጠረ political ideology፣ ጠንካራ ኢኮኖሚና ሁሉንም ጥቃት መከላከል በሚችል የመከላከያ ኃይል የታነጸ የአማራ ነፃ ሀገር ለመመስረት ነው።
እሺ፣ ለማጠቃለያ የሚሆኑን ሁለት ጥያቄዎችን ላቅርብና የአማራውን የነጻነት ተጋድሎ በምን መልኩ ለመምራት ተዘጋጅታችኋል? በማጠቃለያም ለመላው የአማራ ልጆች የሚያቀርቡት ጥሪስ ይኖራል?
እንግዲህ ይህንን የአማራ ነጻነት ንቅናቄ ወይም Amhara Liberation Movement ን ስናቋቁም እጅግ በርካታ የሆኑ ራሳቸውን ለአማራ ሕዝብ ጥቅምና መብት ለማስጠበቅ የሰጡ እውነተኛ የአማራ ልጆች ቀን ከሌሊት ደክመው ለንቅናቄያችን መመስረቻ የሚሆኑ አስፈላጊውን ሁላ የፖለቲካ ሰነዶች አዘጋጅተዋል። ንቅናቄው መስራቾች በአንድነት የምናምነው እስከ ሁል ጊዜውም የንቅናቄያችን መርህ በዚህ የአማራ ነጻነት ትግል ውስጥ ሁሉም አማራ፣ የትም ያለ አማራ፣ በኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭ ያለ አማራ እንዲሳተፍ እንፈልጋለን። ይህንንም የምናደርገው ቅደም እንዳብራራሁት የአማራውን ስነ ልቦና፣ የአማራውን አመለካከት ከመቀየር ጀምሮ ልዩነቱን አጥብቦ አማራ ሁላ ግቡ አንድ ነው። አማራን ከጥቃት መከላከልና በሰላም እንዲኖር ማድረግ። ስለዚህ የአካሄድ ልዩነታችንን እንደተጠበቀ ሆኖ ግባችን ላይ በጋራ እንድንደርስ እየተመካከርን፣ እየተነጋገርን፣ እየተደማመጥን ሁሉም የበኩሉን አስተዋጽኦ እንዲያደርግ ከግለሰብ አማራ አንስቶ እስከ ድርጅት፣ በተለያየ አይነት ድርጅት፣ የአማራ የፖለቲካ ድርጅት ሊሆን ይችላል። የአማራ ልማት ማህበራት ሊሆኑ ይችላሉ። የአማራ የኢኮኖሚ ድርጅቶች ሊሆኑ ይችላሉ። የአማራ እድሮች፣ እቁቦች፣ የአማራ የሃይማኖት ተቋማት ሊሆኑ ይችላሉ። የአማራ የሙያ ማህበራት ሊሆኑ ይችላሉ። ማንኛውም አደረጃጀት ውስጥ ያለ አማራ በዚህ ትግል ውስጥ እንዲሳተፍ ቅድመ ሁኔታዎች ተመቻችተዋል። ሁሉም አማራ የአማራ የህልውና ጥያቄ፣ የአማራ የህልውና በህይወት የመኖር የህልውና ጥያቄን ለመመለስ ድርሻ አለው። እንደዚህ አይነት ትግል ከግብ የሚደርሰው ሁሉም ሲረባረብና ሁሉም የበኩሉን አስተዋጽኦ ሲያደርግ ነው። አሁንም በድጋሚ መድገም የምፈልገው ምንድን ነው? ግባችን በሙሉ አንድ ነው። የአካሄድ ልዩነት ነው ያለን። በአካሄድ ልዩነት የተነሳ ደግሞ አንከፋፈልም። ማንንም አማራ ወደኋላ አንተውም። ከዚህ ቀደም አይሁዶች የሚጠቀሙት አንድ አባባል አለ። አንድ Jew ለሁሉም Jew፣ ሁሉም Jew ለአንድ Jew። እኛም ይህንን አባባል እንደ አንድ መርህ አድርገን ነው የምንወስደው። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። የአንድ አማራ ሞት የሁሉም አማራ ሞት ነው። ስለዚህ ሁሉም አማራ የአንድን አማራ ሞት፣ የአንድን አማራ ስደት፣ የአንድን አማራ ሰቆቃ ለማስቆም ድርሻ አለው። እንግዲህ ከዚህ ጋር በማያያዝ በኢትዮጵያና በመላው ዓለም የምትገኙ አማሮች በማንኛውም የኑሮና የትምህርት ደረጃ በማንኛውም አይነት ሁኔታ ላላችሁ አማራው ከተጋረጠበት የህልውና አደጋ ለመታደግ የበኩላችሁን ሁሉ አስተዋጽኦ እንድታደርጉ በመላው የአማራ ስም እጋብዛችኋለሁ። አማራን ለመታደግ የምታደርጉት ነገር ሁሉ አስተዋጽኦ ነውና ትልቅ ነው ትንሽ ነው ሳትሉ በቻላችሁት ነገር ሁሉ ድምፃችሁን ከማሰማት አንስቶ ገንዘባችሁን ከመስጠት፣ ጊዜያችሁን ከመሰዋት፣ ለአማራው ከመጮህ፣ ከሌሎች ጋር በመነጋገር ሌላውን አማራ በማሳመን፣ ሌላውን አማራ በመጠበቅ እንዲሁም የተለያዩ ነገሮችን በማድረግ የዚህ የአማራ ነጻነት ንቅናቄ አባልና ደጋፊ እንድትሆኑ ጥሪያችንን እናቀርባለን።
የአማራ ነጻነት ንቅናቄ መስራች ዶክተር ሃይማኖት አሰፋ ለነበረን አጭር ቆይታ እያመሰገንኩ፣ አድማጭ ተመልካቾቻችን የአማራ ነጻነት ንቅናቄ ምስረታ ልዩ ዝግጅታችን እዚህ ላይ ይጠናቀቃል። ንቅናቄውን ለመቀላቀል በተዘጋጀው ድህረ ገጽ amharafirst.com amharafirst.com ላይ በአባልነት እንድትመዘገቡ ጥሪያችንን እናቀርባለን።